ኢትዮጵያና ሳውዲ አረቢያ የሰራተኞች ቅጥር ስምምነት ሊፈራረሙ ነው። ኢትዮጵያና ሳውዲ አረቢያ የኢትዮጵያውያን ሰራተኞችን መብት የሚያስጠብቀውን የሰራተኞች ቅጥር ስምምነት በመጪው መስከረም ሊፈርሙ ነው። ስምምነቱ የሳውዲ አረቢያ መንግስት ኢትዮጵያውያን ሰራተኞች ክፍያቸውን በወቅቱ እንዲያገኙ፣ ከማንኛውም አካላዊ ትንኮሳ የመጠበቅና ደህንነታቸው እንደተጠበቀ ወደ አገራቸው የመመለስ ኃላፊነት እንዳለበት ያስቀምጣል። በሳውዲ አረቢያ የኢትዮጵያ ኤምባሲ ጉዳይ አስፈጻሚ አቶ ተመስገን ኡመር እንደገለጹት፣ ስምምነቱ በሳውዲ አረቢያ ተቀጥረው የሚሰሩ ኢትዮጵያውያንን የክፍያና የስራ ሁኔታን የሚቀይር ነው። በአሰሪዎቻቸው ከሚደርስባቸው ጭቆና የመጠበቅና የመኖሪያ ፍቃድ የማግኘት መብትንም ያስገኝላቸዋል ብለዋል። ስምምነቱ የሳውዲ መንግስት ኢትዮጵያውያን በአሰሪዎቻቸውና በኤጀንሲዎች ለሚደርስባቸው ማንኛውም የመብት ጥሰት ኃላፊነትን እንዲጋራ የሚጠይቅ ነው። በአረብ ሀገራት ተቀጥረው የሚሰሩ ኢትዮጵያውያን በአሰሪዎቻቸው በተደጋጋሚ ደሞዝ መከልከልን ጨምሮ የተለያዩ የመብት ጥሰቶች እየተፈጸመባቸው መሆኑን ይናገራሉ። ይህን ተከትሎም የኢትዮጵያ መንግስት ለችግሩ እልባት እስኪያገኝለት ድረስ ዜጎቹ ስራ ፍለጋ ወደ አረብ ሀገራት የሚያደርጉትን ጉዞ ከጥቅምት 2006 ዓ.ም ጀምሮ አግዷል። ይህን ተከትሎ ከሳውዲ አረቢያና ከሌሎች የአረብ ሀገራት ጋር የሰራተኞችን መብትና ጥቅም ሊያስጠብቅ የሚችል የሰራተኛ ቅጥር ስምምነት መፈረም የሚያስችሉ በርካታ ድርድሮች ሲካሄዱ ቆይተዋል። በኢትዮጵያና ሳውዲ አረቢያ መካከል ሲደረግ የቆየው ድርድር መሰረት ስምምነቱ በመጪው መስከረም እንደሚፈረም ይጠበቃል። በሳውዲ አረቢያ ይኖራሉ ተብሎ ከሚገመተው 500 ሺህ ኢትዮጵያውያን መካከል 200 ሺህ የሚሆኑት ሕጋዊ አለመሆናቸውም መብታቸውን ለማስጠበቅ የሚደረገውን ጥረት ውስብስብ አድርጎታል። የሳውዲ አረቢያ መንግስት በዚህ ዓመት መጀመሪያ ከ120 ሺህ የሚበልጡ ኢትዮጵያውያንን ከሀገሩ ማስወጣቱ የሚታወስ ነው። ዘገባው የኢትዮጵያ ዜና አገልግሎት ነው።